أعوذ بالله من الشيطان الرجيم. إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر وعمل صالحا فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون.
أعوذ بالله من الشيطان الرجيم. إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر وعمل صالحا فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون. الله سبحانه وتعالى ከሱረቱል በቀራ 62ኛው አንቀጽ ይላል፣ إن الذين آمنوا من هذه الأمة ማለት ነው፣ من أمة محمد عليه الصلاة والسلام፣ በአላህ ሊታመንበት በሚገባው ሁሉ ያመኑ፣ والذين هادوا وكذلك من آمن من الأمم الماضية፣ ልክ እንደዛው ካለፉ ህዝቦችም ያመነ፣ قبل بعثة محمد صلى الله عليه وسلم፣ ከአላህ መልእክተኛ በስተፊት ከነበሩ ኡማዎች፣ من يهود ونصارى፣ ከአይሁዲም እንዲሁ ከነሳራ፣ والصابئين ሳቢኦችም ይላል። والصابئة وهم طائفة من أتباع بعض الأنبياء። الصائبة ሳኢባ የሚባሉት وهم طائفة من أتباع بعض الأنبياء من تحقق فيهم الإيمان بالله وباليوم الآخر፣ በአላህና በመጨረሻው ቀን ማመን የተረጋገጠባቸው የሆኑ የሌሎች ነቢያቶች ተከታዮች ናቸው ይላሉ። ሌሎቹ አይሁድያና ነስራንያን ትቶ መላእክት ያመለኩ ናቸው ያሏቸውም አሉ። ሌሎች ደግሞ ከሁሉም ውጭ የሆኑ ግን አላህን በብቸኝነት የሚያመልኩ ናቸው ያሏቸው አሉ። በየትኛውም እንሂድ ብቻ ግን ምንድናቸው? እነዚህ ሁሉ አሁን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይዞት በመጡት ደርሰው ካመኑ እንደማለትም ይሆናል። ገና ሳይመጣ በፊትም ሳይነሰኽ በፊት በራሳቸው እምነት ያመኑ፣ በትክክል ሳይቀየር በፊት ማለት ነው። ማሻሻያው ሳይመጣ በፊት አምነው በዛው አኺራ የሄዱ የሚል ይዛል። ፈለሁም ሰዋቡሁም ዕንደ ረቢሂም፣ በኦሪት ተውራት ወይም ኦሪት፣ ኢንጂል ወይም ወንጌል ተከታይነት ላይ ሆኖ ሳይሻር በፊት እንዳመኑ የሞቱ በሚልም እንውሰደው። ይህ ማሻሻያ የተሻለው ዲን እስላም መጥቶ ረሱል ዓለይሂ ሰላቱ ወሰላም ቁርአንን ተቀብሎ ሲመክሯቸውና ሲሰብኳቸው እሺ ብሎ ያመኑ ከነዚህ ሁሉ ምንበል በሁለቱም ጊዜ ምን አለላቸው? ፈለሁም ሰዋቡሁም ዕንደ ረቢሂም፣ ጌታቸው ዘንድ ደመወዛቸው አለላቸው። ይህ ማለት ምን ማለት ነው? ከረሱል ሰለላሁ ዐለይሂ ወሰለም መምጣት በኋላ አሻፈረን አንታዘዝ ያሉ አጅር አላቸው አይባልም። ከሃዲዎች ናቸው፣ አመፀኞች ናቸው ነው የሚባለው። ወላ ኸውፉን ዐለይሂም ሚማ የስተቅቢሉነ፣ ወደፊት ከሚቀጣጩት ነገር ስጋትም የለባቸውም። ወላ ሁም ፊል አኺራ፣ በአኺራ ማለት ነው። እና ወደፊት ከሚያጋጥማቸው ነገር እንቀጣ ይሁን የሚል ስጋትም የለባቸውም። ወላ ሁም የሕዘኑና ዐላ ማ ፋተሁም ሚን ዱንያ፣ ከዱንያ ጥሎት በሄዱትም የሚተክዙ አይደሉም ይላል አላህ ስብሓነሁ ወተዓላ። ይህን የመጀመሪያውን አሁን ያየነውን አንቀጽ እንደ ሰበብ ኑዙል ስዩጢ ሲያብራሩት ምን ይላሉ? أخرج ابن أبي حاتم والعدني في مسنده من طريق ابن أبي نجيح عن مجاهد قال: قال سلمان: سألت النبي صلى الله عليه وسلم عن أهل دين كنت معهم. ሰልማን አልፋሪሲ ረሱል ዓለይሂ ሰላቱ ወሰላምን ቀደም ሲል አብራቸው ስለነበርኩ የሃይማኖት ባልተቤቶች ፍጻሜ ጠየቅኳቸው ይላል። فذكرت من صلاتهم وعباداتهم፣ ስለ ሰላታቸው ማማር፣ ስለ ስርዓተ ጸሎታቸው ያለውን ተጨባጭ ለረሱል ዓለይሂ ሰላቱ ወሰላም አብራራሁላቸው ይላሉ። فنزلت፣ ከዛም ሲጠይቃቸው ለእርሳቸው መልስ ወረደች። ምን የሚለው? إن الذين آمنوا والذين هادوا የሚል ይህ ቁርአን አንቀጽ ወረደ ይላሉ። እብን ጀሪር አጠበሪ ተፍሲራቸው ላይ ያስቀመጡት ሲሆን ስዩጢም ዱረል መንሱር በሚባለው መጽሐፍ አስቀምጠውታል። ووافقه ابن كثير ም በዚሁ ገጥመዋሉ ማለት ነው። وأخرج الواحدي من طريق عبد الله بن كثير عن مجاهد قال: لما قص سلمان على رسول الله صلى الله عليه وسلم قصة أصحابه، ሰልማን አልፋሪሲ ለረሱል ዓለይሂ ሰላቱ ወሰላም የባልደረቦቹን ታሪክ በነገራቸው ጊዜ قال هم في النار፣ ረሱል በራሳቸው እነሱ የእሳት ናቸው አሉት ይላል። قال سلمان فأظلمت علي الأرض፣ እንደው ምድር ጨለመችብኝ። ረሱል ዓለይሂ ሰላቱ ወሰላም هم في النار ሲሉት ማለት ነው። عندما قال له النبي صلى الله عليه وسلم هم في النار، يعني أصحابك أنت يا سلمان الفارسي هم في النار، عندما قال صلى الله عليه وسلم هذا القول فأظلمت علي الأرض ይላሉ ሰልማን አልፋሪሲ። እንደው ምድር ጨለመብኝ። እንዴት ያን ሰግደው፣ ያን ስርዓተ ጸሎት አካሂደው፣ ያንን ሲሰሩ የነበሩ ሰዎች እንዴት እሳት ናቸው ይባላል? ከበደኝ ይላል። ከዛም فنزلت إن الذين آمنوا والذين هادوا የሚለው የቁርአን አንቀጽ ወረደ ይላሉ። إلى قوله يحزنون እስከሚለው፣ ولا هم يحزنون እስከሚለው ድረስ አላህ አወረደ። قال فكأنما كشف عني جبل፣ ይሄ ሲወርድ እኔ ላይ ተራራ እንደተነሳልኝ አይነት ነገር ለቀቀኝ ይላል። የመጀመሪያው ጭንቃ ጭንቅ ምድር የጨለመብኝ የነበረው ራሃ ሆንኩኝ እያለ ነው ሰልማን አልፋሪሲ። ሱብሓነላህ። وأخرج ابن جرير الطبري وابن أبي حاتم عن السدي قال: نزلت هذه الآية في أصحاب سلمان الفارسي፣ በሰልማን አልፋሪሲ ባልደረቦች የመጣ ነው። ለረሱል መጥቶ ይሰግዱት የነበረውን ያደርጉት የነበረውን የስርዓተ ጸሎት አይነት ነግሯቸው ታዲያ የእነሱ ጉዳይ እንዴት ነው ሲላቸው፣ ኧረ እነሱማ የእሳት ናቸው ሲሉት ምድር ጨለመበት። አላህ ደግሞ ማረም ወዳው ነው። ይህን ቁርአን በማውረድ አይ የእሳት አይደሉም የጀነት ናቸው፣ በትክክል እንዳመኑ ሳይሻር ሳይሻሻል በፊት የሞቱና መሻሻያው ሲመጣ ነስኽ ሲመጣ ደግሞ እሺ ብሎ የተቀየሩት የጀነት ናቸው። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተልእኮ ከመጣ በኋላ ያልተቀበሉ ግን የጀነት ናቸው አይባልም። እንደው የጀሃነም ናቸው ይቀላል ለነሱ ማለት ነው። ምክንያቱም አምፀዋሉ ነው የሚባለው እሺ ብሎ ካልተቀበሉ። በመቀጠል وإذ أخذنا ميثاقكم ورفعنا فوقكم الطور خذوا ما آتيناكم بقوة واذكروا ما فيه لعلكم تتقون ይላል አላህ ሱብሓነሁ ወተዓላ። እናንተ በኒ እስራኤሎች ሆይ ከወላጆቻችሁ ቃል በያዝነ ጊዜ ያለውን አውሱ ይላል። ሚሳቀኩም ሲል መዋሲቀኩም አለማለቱ በተናጠል በእያንዳንዱ ሰው ቃል መያዙን ለማሳያት ነው ይላል። በጋራ መሆኑን ለማሳያት ቢሆን መዋሲቀኩም ነበር የሚባለው ይላሉ ሙፈሲሮች። አስታውሱ መች إذ أخذنا واذكروا إذ أخذنا ميثاقكم ሲል ميثاق آبائكم እንደማለት ነው። የወላጆችን የእናንተን ወላጆች ቃል በያዝነ ጊዜ ያለውን፣ የተጠናከረን ቃል በያዝነ ጊዜ ያለውን አውሱ። ስንይዝ ورفعنا فوقكم الطور፣ ያው በወላጆቻችሁ ላይ ምን አነሳን እያለ ነው። ጡር ሲና የተባለውን ተራራ በመላኢካ አማካኝነት ባነሳን ጊዜ፣ ከዛም خذوا ما آتيناكم بقوة፣ የሰጣናችሁ ኦሪትን ወይም ተውራትን በጥንካሬ ያዙ፣ አልያ ሳንዱሽ ነው ማስደርጋችሁ እያለ አላህ ሲያስፈራራቸው ጊዜ የነበረውን አውሳ ነው። واذكروا ما فيه لعلكم تتقون፣ በውስጡ ያለውን አውሱ፣ ተገሰጹ በሱ፣ لعلكم تتقون ትጠነቀቁ ዘንድ ይከጀላልና አለ አላህ سبحانه وتعالى ይላሉ። ተውራትን አንቀበል ብሎ እያንገራገሩ ሳሉ አላህ በመላኢካ አማካኝነት ጡር ሲና የተባለውን ተራራ አንስቶ ትቀበላላችሁ አትቀበሉም? ማትቀበሉ ከሆነ በዛው መጨፍለቅ ነው በላይ ላያችሁ ተራራን በመጣል አይነት ነገር ሲባሉ ላለመጨፍለቅ በአንዱ ጎናቸው ሱጁድ አድርጎ ተቀብለናል እንዳንጨፈለቅ፣ ከምንጨፈለቅ እሺ አሉ። የመቀበል ግን አይደለም። ብቻ ግን ለሰዓቱ እሺ ብሎ አሉ፣ ተረፉ። ያንን አውሳ ነው እያለ አውሱ ነው እያለ ያለው። ከወላጆቻችሁ ተውራት አንቀበል ሲሉ ጡር ሲና ተራራን አንስተን ትቀበላላችሁ አትቀበሉም ስንላቸው በአንድ ጎናቸው ስጁድ አድርገው ላለመጥፋት ሲሉ ለመትረፍ ሲሉ ተቀብለናል ባሉ ጊዜ ያለውን አውሱ። እንደው አላህ بقوة ነው ያላቸው፣ በጥንካሬ ያዙ። واذكروا ما فيه لعلكم تتقون፣ በውስጡ ያለውን አውሱ ትጠነቀቁ ዘንድ ይከጀላል አላቸው። واذكروا ما أخذنا عليكم من العهد المؤكد፣ በእናንተ የተጠናከረ ቃል የያዝነውን አውሱ ሲል ያው በወላጆቻችሁ ለማለት ነው። من الإيمان بالله ورسله፣ በአላህና በመልእክተኛው ከማመን። ورفعنا الجبل فوقكم تخويفا፣ ተራራውንም ከፍ አረግነው በላይ ላያችሁ ለማስፈራራት ብለን ይላል። وتحذيرا من ترك العمل بالعهد፣ ቃል ላይ መስራትን እንዳተው ለማስጠንቀቅ ብለን ይላል። آمرين لكم بأخذ ما أنزلنا عليكم من التوراة بجد واجتهاد፣ እናንተ ላይ ያወረድነውን ነገር በመያዝ የምናዛችሁ ስንሆን እሱም ኦሪት ሲሆን በጥንካሬና በጥረት፣ بقوة የሚለው بجد واجتهاد ይላል። دون تهاون፣ ያለ መሰልቸት ያለ ማቅለል ማለት ነው። دون تهاون وكل፣ እንደው ሸክም አድርጋችሁ ሳታዩት፣ ሳትታክቱ፣ ሳትሰላችሁ፣ እንደ ቀላል ሳታዩት ያዙ በማለት ባዘዝናችሁ ጊዜ ያለውን አውሳ። واحفظوا ما فيه وتدبروه፣ በውስጡ ያለውን ነገር ሸምድዱ፣ አስተንትኑትም። ልብ በሉ፣ ኦሪት የወረደው እኔ አንተ እንድናስተነትነው ነበር የጊዜው ሰው ብንሆን። ቁርአንም የወረደው ወንጌልም የወረደው እኔ አንተ አስተንትነን ከአምላክ እንድንገናኝበት ነው። ብዙ ጊዜ ለበረካ ነው የምናነበው ቁርአንን። ለበረካ ማንበቡ ጥሩ ነው፣ ግን ለበረካ ማንበብ ብቻ አይበቃም። لابد أن تقرأه وتحفظه وتفسره وتتأمله وتتدبر آياته وتعمل به። የግድ መሸምደድ፣ አሳምሮ ማንበብ፣ መተርጎም፣ ከዛም ትርጉሙን ማስተንተንና ማገናዘብ፣ ከዛ በኋላ በስራው መገኘት ግድ ይላል ማለት ነው። لعلكم بفعل ذلك تتقون عذاب الله تعالى። ይሄን አድርጉ የሚባለው ያዙ፣ ተገሰጹበት የሚባለው ከአላህ ቅጣት ትጠነቀቁ ዘንድ ነው በቁርአን። ያላስተነተነው፣ ያልተገበረው፣ ያላወቀውና ያልተረዳ ያልተገበረው ሰው የቁርአን ዓላማ አልገባውም ማለት ነው። ሱብሃነላህ። እኛ የት ነው ያለነው? በምንድን ነው ያለነው? የእኛ ነገር በጣም ያሳስባል። ثم توليتم من بعد ذلك فلولا فضل الله عليكم ورحمته لكنتم من الخاسرين ይላል አላህ سبحانه وتعالى። ثم توليتم፣ ከዛም ዞራችሁ ይላል። ለሰዓቱ ላለመሞት እሺ ብሎ ከተቀበሉ በኋላ ተራራው እንዳይጨፈልቃቸው ثم توليتم من بعد ذلك፣ ከዛም በኋላ ዞራችሁ ማለት ችላ አላችሁ መልእክቱን፣ መለኮታዊ መልእክቱን ተግባራዊ ማድረግን ማለት ነው።
ፈለውላ ፈድሉላሂ ዐለይኩም ወረሕመቱ፣ የአላህ ትሩፋት ችሮታና እንዲሁም እዝነት በእናንተ ላይ ባይኖር ኖሮ ለኩንቱም ሚነል ኻሲሪን፣ ከከሰሩት ምድብ ትሆኑ ነበር አለ። ፈማ ካነ ሚንኩም ኢላ አን አዕረድቱም ወዐሰይቱም ባዕደ አኽዝ ልዐህድ ልሙአከዲ ዐለይኩም፣ እናንተ ላይ የተጠናከረ ቃል ከመያዝ በኋላ ከእናንተ የሆነ ነገር የለም ችላ ብሎ ማመፅ እንጂ ይላል አላህ። ወለውላ ፈድሉላሂ ዐለይኩም ቢተጃውዚ አንኩም፣ ከእናንተ በማለፍ የአላህ ትሩፋት ችሮታ ባይኖር ኖሮ ወራህመቱሁ ቢቀቡሊ ተውበትኩም፣ ተውበት አድርጋችሁ ተውበታችሁን በመቀበል አላህ ባያዝንላችሁ ኖሮ፣ ተውበት እንድታደርጉ አድርጎ ተውበትን እንድትገጠሙ አድርጎ ተውበታችሁን አላህ ባይቀበላችሁ ኖሮ እንደማለት ነው። ወራህመቱሁ ሲባል ከማዘኑ ነው ተውበት እንድናደርግ የሚገጥመን፣ በእዝነቱ ነው ተውበታችንም ምን የሚያደርግልን የሚቀበለን አላህ ስብሓነሁ ወተዓላ። ለኩንቱም ሚነል ኻሲሪና ቢሰበብ ዛሊከ አልኢዕራዲ ወልዕስያን፣ በዚህ ቸልተኝነታችሁ የመጣና በዚህ አመፃችሁ የመጣ ምድባችሁ ከከሰሩት ነበር የምትሆኑት። የአላህ እዝነት ሆኖ ግን እንድትመለሱ ተውበት እንድታደርጉ አድርጓችሁ ተውበታችሁንም ተቀበላችሁ ነው። ፈጀዐልናሃ ይላል አላህ ስብሓነሁ ወተዓላ። ፈጀዐልናሃ አደረግናት ነካለን ሊማ በይነ የደይሃ፣ በእሷ ጊዜ ለነበረው መቀጣጫ መማሪያ፣ ወማ ኸልፈሃ ዘለን ነው። ወለቀድ ዐሊምቱም አለዚነ አዕተደው፣ በእርግጥም እነዛን አውቃችኋል ይላል። እነማን? ወለቀድ ዐሊምቱም አለዚነ አዕተደው ሚንኩም ፊ ሰብት፣ በዕለተ ሰንበት ወይም በቅዳሜ ቀን ድንበር ያለፉ የነበሩ ከእናንተ በስተፊት የነበሩትን አውቃችኋል ይላል። ወለቀድ ዐሊምቱም በእርግጥ አውቃችኋል፣ አለዚነ አዕተደው እነዛ ድንበር ያለፉ፣ ሚንኩም ከእናንተ፣ ፊ ሰብቲ በቅዳሜ ቀን፣ ፈቁልና ለሁም ኩኑ ቅረደተን ኻሲኢን ይላል። ሲያምፁ ጊዜ ድንበር ሲያልፉ ጊዜ የተዋረደ ዝንጀሮ ሁኑ አልናቸው ይላል። ያው አላህ ሁኑ ብለዋቸው ሳይሆኑ አይቀሩም። ልክ እኛን እንደ ዲን አልኢስላም ከጁምዓ አዛን በኋላ አትረሱ፣ አትነግዱ፣ ስራ የሚባል ነገር አቁማችሁ ፈስአው ኢላ ዚክሪላህ እንደተባልነው ሁሉ የጁምዓ ቀን ከጁምዓ አዛን ሰላት ተሰግዶ እስኪጠናቀቅ ድረስ መነገድ፣ ስራ መስራት ሐራም ነው በእኛ ላይ፣ በተለይ ወንዶች ላይ ማለት ነው። ምክንያቱም የጁምዓም ይሁን የጀማዓ ግዳጅነት የሚመለከተው እነማንን ስለሆነ? ወንዶችን ስለሆነ ማለት ነው። ልክ እኛን ከጁምዓ አዛን በኋላ እስከ ሰላት ማጠናቀቂያ ድረስ ፈስዐው ኢላ ዚክሪላሂ ወዘሩል በይዕ፣ ወደ አላህ ማውሻ ሰላተል ጁምዓ ቦታ ሂዱ፣ ሽያጭ አቁሙ እንደተባለው ሁሉ እነሱም ተብለው ነበር። ምን ተብለው ነበር? የቅዳሜ ቀን አሳ ማስገር አቁሙ፣ አሳ ማስገርን እንዳትፈጽሙ ተብለው ነበር። ያው እንደነሱ እምነት እኛ ባናምንበትም ፈጣሪ ያረፈበት ቀን ነው ብለው ለፈጣሪ የማይባል ቃል ይላሉ። በቃ አርፎበታል እያላችሁ እንደምትሉት ከሆነ ያን ቀን እንዳታድሩ እናንተ ምረፉ በዛ ቀን አይነት ነገር ነው የታዘዙት። ግን የሚገርመው ይላሉ ከቅዳሜ በፊት ጁምዓና ከቅዳሜ በኋላ እሁድ አሳ የሚባል ነገር ብቅ አይልም ከውሃው። ቁርአኑ ምንድን ነው የሚለው? የውመ ተእቲህም ምንድን ነው የሚለው? የውመ ሰብትህም ሹርዓን፣ የውመ ተእቲህም ሂታኑሁም የውመ ሰብትህም ሹርዓን ይላል። የቅዳሜ ቀን ጭራሽ በቃ እንደው ለአይን ማረፊያ ቦታ እስኪያጡ ድረስ ውሃውን ይሞላዋል። ውጭ ሊወጣ በእጅ ሊያዝ እስኪያስከጅል ድረስ ሙሉት ብሎ ይመጣል። ጁምዓ የለም እኮ የሚታይ ነገር። ቅዳሜ እንደዚህ እንደው በጣም ሲያጎመጃቸው ይላል።
እሁድም ልክ እንደዛው ነው። ከዛ እነሱ ይሄንን ትዕዛዝ መቀበል ከበዳቸው። እኛም ጋር አንዳንድ ሰው አሁን አዛን እያለም እንደሚሸጠው ማለት ነው። አስቡት፣ አይሁዲ እየመሰልከ ነው ማለት ነው። ነጋዴ ጁምዓ አዛን እየሰማህ የምትነግድ ከሆነ አሁን ከምናወራው ከአይሁዲ ስነ ምግባር ጋር እየተመሳሰለ ነው። ከዛ የቅዳሜ ቀን እንዴት አታስግሩ ተባልን ብለው አሳውን የሚያዩት ቅዳሜ ቀን በተለየ መልኩ ስለሆነ ይሄን ተቀብሎ እያዩ እጅ መሰብሰብ ከበዳቸው። ከዛ ምን ማድረግ ጀመሩ? ጁምዓ ቀን አሳውን አስግሮ ያድራሉ። የአሳ ማስገሪያውን ወጥመዱን አጥምዶ ያድራሉ። በቃ ትእዛዝ አክብረናል፣ እኛ መች አሳ ማስገር ስራ አልሰራንም፣ ቅዳሜ አልሰራንም ብሎ ቅዳሜ ሲገባ ይውላል። ልክ ቅዳሜው ሲያልቅ ደግሞ መች ይጭናሉ ያፍሳሉ ይንበል እሁዱን። ይሄን ሒላ አላህ አልተቀበላቸውም። ይሄንን ነው ولقد علمتم الذين اعتدوا منكم في السبت فقلنا لهم كونوا قردة خاسئين አላቸው። አሳ ማስገሪያውን የተጠቀሙት ያጠመዱት ጁምዓ ነው። ያነሱት መች ነው? እሁድ ነው። አላህ ግን የፈለገው ምንድነው? የቅዳሜ ቀን ሚያዝ ነገር አያስፈልግም። በቃ ማትረፍ የለብህም፣ መሸጥ መግዛት የለብህም እንደማለት ነው። ከጁምዓ አዛን እስከ ሰላት ድረስ መሸጥ መግዛት አትችልም፣ ማትረፍ ዋና መቀበል ምናምን የሚባል ነገር የለም እንደማለት ነው። ከዛ እንዴት እያየ ነው ያልፋል። በቃ ስለዚህ ምን እናርግ? ዓርብ ዕለት ምን እናርግ? አጥምደን እንደርና ቅዳሜ ሲይዝ ይውላል፣ እሁድ እናነሳዋለን ብሎ በዚህ መልክ ይጠቀሙ ነበር። ይሄንን ነው ድንበር አለፉ። አላህ ምን አለ? فقلنا لهم كونوا قردة خاسئين ይላል። ولقد علمتم خبر أسلافكم የእናንተ ቀዳሚዎችን ዜና በእርግጥም ሰምታችኋል። አሁን ከነቢ ሙሐመድ ዓለይሂ ሰላም ያላችሁ በኒ እስራኤሎች علما لا لبس فيه ምንም መምታታት ያሌለበትን እውቀት አውቃችኋል። حيث اعتدوا بالصيد يوم السبت ዕለተ ቅዳሜ በማደን ድንበር ባለፉ ጊዜ الذي حرم عليهم الصيد فيه በቅዳሜ ዕለት ማደን ሐራም ተደርጎባቸው የነበረ فاحتالوا ዘየዱ ይላል። ዘዴ ዘየዱ ምን አደረጉ? فاحتالوا على ذلك بنصب الشباك قبل يوم السبت ወጥመዱን በመወጠር ከቅዳሜ በፊት ጁምዓ ቀን ማለት ነው። ከዛስ واستخراجها يوم الأحد የቅዳሜ ቀን የእሁድ ቀን ደግሞ በመሰብሰብ ይሄን ዝየዳ አላህ አልተቀበለው። ልክ አሁን ማለት ነው አጅነቢይ ልትዘይርህ ስትመጣ ቆንጆ የቆንጆ ልጅ እንበል ወይም ደግሞ የባለ ሀብት ልጅ እጇን ስትዘረጋለ እንደው ከየት ታመልጠኝ ብላ በጃኬት እንደሚዘይራት አይነት ነገር በለው። የለም በጃኬት መዘየር ክታቡን ከየት እንዳገኙ ተላቀም። አላህ ሲፈጥራት ከሙቀት ጋር ነው የፈጠራት። አንተ በጃኬትም ዘይራት በብርድ ልብስም ነገር አለው። እስላም አይፈቅድም። እንደው አላህ እኮ ولا تقربوا الزنا ነው ያለው። ወደ ዝሙት አትስሩ አይደለም አትቅረቡ ነው። አፍጥጣህ አትይ ነው። አትይ የተባለውን ነገር እንደው እንዳክ ትርጉም አትስጥ። 8 ቁጥር ናት 9 ቁጥር ናት እያልከ ጸይም ናት፣ ቀይ ናት፣ ረዥም ናት፣ አጭር ናት አትበል እየተባልከ ጠጋ ብላለህ በእጅህ በጃኬትህ ከዘየርካትማ ምን ቀረ? እዛው መፈንዳት ነው እንጂ በፍቅር ቦምብ። በጣም የኛ ዝየዳ እዩት። እኛ ሸሪዓው የከለከለውን ነገር ላለመፈጸም ራሳችንን ለማዘጋጀት ፋንታ የኛን ዘዴ የምንጠቀም ከሆነ አደጋው ይሄው ነው። ፈጀዐለ ላሁ ሃኡላኢ ልሙተሃይሊነ ቂረዳ እነዚህ ዘዴ ፈጣሪዎችን ምን አደረጋቸው? ዝንጀሮ አደረጋቸው። እንትን የሚጠቀም ሰው ተወይ ነገር ሐራም ነው ስትለው ስሙ በቁርአን አለ ይልሃል። ኪሳራ መሆኑን ጉዳት እንዳለው እኮ 100% ያውቃል። ግን እሱ ስለለመደው ልታወግዝበት አይፈልግም። በቁርአን አለ እንትን ይልሃል። በቁርአን ባይኖሩም ኢስላም የሚጎዳህን ጤንነትህን፣ አስተሳሰብህን፣ ውበትህን፣ ሀብትህን የሚያኮላሽን ነገር እስላም ምን አድርጓል? ሐራም አድርጓል። ጥቅልል ባለ አገላለጽ ولا تلقوا بأيديكم إلى التهلكة በራሳችሁ ወደ ጥፋት አትውደቁ፣ ራሳችሁ ወደ ጥፋት አትጣሉ ብሏል። ስለዚህ ወይ ጉልበትህን ወይ ጤንነትህን ወይ ኢኮኖሚህን የሚጥልን ነገር ምን አታድርግ፣ አትጠቀም እያለ ነው። እና በተቻለ መጠን ዝየዳ እንደ ኢስላም ይኸው ዝንጀሮ ለመሆን ያበቃል። መንቡዚነ ዑቁበተን ለሁም ዐላ ተሓዩልህም፣ ዝየዳቸውን አላህ በመቃወም በዝየዳቸው የመጣ ለመቅጣት ነው አላህ ዝንጀሮ የቀየራቸው ማለት ነው። እኔ አንተም ዘዴ ስናበዛ ይሄው ነው። በሽያጫችን ሊሆን ይችላል፣ በወለድ አበላላችን አራጣ ሊሆን ይችላል፣ በጉቦ አበላል ሊሆን ይችላል። በአሁኑ ሰዓት የሻይ ተቀይሯል። ግን ወደ ተግባር ስትገባ ከሻይ በላይ ነው። ፈጀዐልናሃ የነሱን ከስብዕና ወደ አውሬ ዝንጀሮ መቀየርን አደረግናት ይላል። ነካለን ሊማ በይነ የደይሃ በጊዜው በዙሪያቸው ላሉ ሰዎች፣ እዚህ አካባቢ ያሉ ሰዎች አሳ አታስግሩ ሲባሉ እምቢ ብለው ዝንጀሮ ተቀየሩ። እኛም ትእዛዝ ማክበር አለብን እንደነሱ እንዳንቀየር እንዲሉ መማሪያ አደረግናቸው ይላል አላህ። ወማ ኸልፈሃ ለበኋላዋ ላሉ ማለት ወደፊት እየመጡ ለሚገኙ ትውልዶች ይኸው ለእኛም መማሪያ እየሆነ፣ ወመውዒዘተን ሊልሙተቂን ለፈሪ አላህ ለሆኑ ሰዎችም መገሰጫ አደረግናቸው ይላል። ያለፉትን በዚህ መልክ ማጥፋት ከቻለ አላህ እኔ አንተንም ለምንፈጥረው ዘዴ አጸፋ ሊሰጥ አሁንም ነገም ይችላል ማለት ነው። ምንም ለውጥ የለውም ለአላህ። ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ ነገር ሁን ሊለው ከፈለገ ሆኖ በተግባር ነው የሚታየው። ፈጀዐልና ሀዚሂ ልቀርየተ ልሙዕተዲያ ችን ድንበር ኃላፊ ከተማን አረግናት፣ ወይም የነዚህ አመፀኛዎችን መኖሪያ ወይም የነዚህ አመፀኛ አካሎችን ከነ ከተማቸውም አረግናቸው። ዒብራ ሊማ ጃወረሃ ሚነል ቁራ ለተጎራበቱት ከተሞች መማሪያ አደረግናት ነው። እንበልና ከከተማው ከ11ዱም ክፍለ ከተማ መካከል የሆነ ክፍለ ከተማ እንትን ይበዛል እንበል፣ ስሙን ሳልጠቅሰው አላህ እንዳለ አስምጦ በላይ ላዩ አፈር ቢሞላበት ለተቀሩት ምን ይሆናል ማለት ነው?